አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የዩቱብ ቻናል ቤተሰቦች፣ እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ለመሆኑ ኤርዶጋን ወደ መሪነት ከመጣበት ጊዜ አንስቶ ለሀገሩም ሆነ ለመላው ዓለም ሙስሊሞች ምን ሰራ? ለምንስ ሙስሊሞች በዚህን ያክል ሊወዱት ቻሉ? ጥቂት ማሳያዎችን ብቻ እናነሳለን። አብራችሁን ቆዩ። ቱርክ ኢስላማዊ አስተዳደሯ ተገርስሶ በጀብደኛው ሙስጠፋ ከማል ወይም አታቱርክ መንግስት ከተገነባች በኋላ ኢስላም የአገዛዙ ኢላማ ሆነ። ኢስላማዊ ክንዋኔዎችን በቱርክ ማከናወን የህይወት መስዋዕትነት ያስከፍል ጀመር። ከእስልምና ወደ ሃይማኖት አልባነት የተቀየረው ሙስጠፋ ከማል ቱርክን ከኢስላም እንድትርቅ አደረጋት። የእርሱን ራዕይ የተከተሉ ቀጣዮቹ የቱርክ መሪዎች ኢስላምን በቱርክ አዳከሙት። ከተዳከመበትና ከመነመነበት አንስቶ ኢስላም እንደገና የቱርክ መገለጫ እንዲሆን ያደረገው ረጀብ ጠይብ ኤርዶጋን ነው። ሁለተኛው፣ ሀገሪቷ በሙስና የተጨማለቀች፣ በወታደራዊ ባለስልጣኖች የምትበዘበዝ፣ በኢኮኖሚም የላሸቀች ነበረች። ያን የወታደራዊ መረብ በጣጥሶ እውነተኛ ዲሞክራሲን አስፍኖ ከዓለም በኢኮኖሚ ካደጉ ሀገራት ወይም developed countries ውስጥ እንድትቀላቀል ያደረጋት ኤርዶጋን ነው። ከ100ኛ ደረጃ በታች የነበረችው ቱርክ አሁን በኤርዶጋን ዘመን በኢኮኖሚዋ 13ኛ ደረጃ ላይ እንድትቆናጠጥ አድርጓታል። ከድህነት አውጥቶ ከዓለም የበለጸጉ ቡድን 20 ሀገራት ውስጥ ቀላቅሏታል። በቅርቡም ከበለጸጉ 10 ሀገራት ተርታ እንደምትሰለፍ ተገልጿል። ሶስተኛው፣ ኤርዶጋን ከመጣ በኋላ ቱርክ የዓለማችን ጠንካራ የቴክኖሎጂ ተቋማት ባለቤት ሆናለች። እነ ቤኮ፣ ቬስትል የመሳሰሉ የቴክኖሎጂ ተቋሞቿ ከአውሮፓ የመጀመሪያውን ደረጃ ይዛሉ። ተርኪሽ ኤርላይንስ ከአውሮፓ ተወዳዳሪ የለውም፣ ከዓለምም ከቀዳሚዎቹ ነው። ከዓለም በመኪና አውቶሞቢል አምራችነት ቱርክ 14ተኛ ደረጃ ላይ ትገኛለች። በግንባታው ቴክኖሎጂ ቱርክ ከዓለማችን ሀገራት ከቀዳሚዎቹ ናት። አራተኛው፣ በወታደራዊ አቅም ከኤርዶጋን በፊትና በኋላ ያለችው ቱርክ የሰማይና ምድር ያክል ይራራቃሉ። አሁን የኤርዶጋኗ ቱርክ በወታደራዊ አቅሟ ከዓለም ሰባተኛ ላይ ስትሆን ከኔቶ አባል ሀገራት ከአሜሪካ ቀጥሎ ሁለተኛው ግዙፍ አስፈሪው ጦር የቱርክ ጦር ነው። እንኳንስ ጎረቤቶቿ ማንም የዓለም ሀገር ቱርክን በጦር አይዳፈራትም። ቱርክ ከ85% በላይ የጦር መሳሪያ ፍጆታዋን በራሷ ታመርታለች። የተራቀቁ የጦር ታንኮችን፣ የጦር መርከቦችን፣ ሄሊኮፕተሮችን፣ ብረት ለበስ ተሽከርካሪዎችን፣ ድሮኖችና ሌሎችንም ከባባድ የጦር መሳሪያዎችን ለምዕራባውያን ጨምሮ ለዓለም ታላላቅ ሀገራት እያመረተች ትሸጣለች። አምስተኛ፣ የኤርዶጋኗ ቱርክ ኢስላማዊ ተሃድሶ ላይ ናት። ዓለምን ለ600 ዓመታት በኢስላም ጥላ ስር ወደ መራችበት የኢስላም ከፍታዋ እየተንደረደረች ትገኛለች። ኤርዶጋን ከመጣ በኋላ መድረሳዎች እንዳሸን ፈልተዋል። ቁርአንና ሐዲስ በካሪኩለም ውስጥ ተካተዋል። ያንን ታላቅ ኢስላማዊ ስልጣኔ ዳግም እውን ለማድረግ ከሚዲያ ተቋማት እስከ ትምህርት ቤቶች፣ ከመንግስት መስሪያ ቤቶች እስከ ሃይማኖት ተቋማት በትጋት እየሰሩ ነው። ኸጢቦችና ዱዓቶች በብዛት እየተፈለፈሉ ነው። በቱርክ አሁን እንቅልፍ የለም። ስድስተኛው፣ የኤርዶጋኗ ቱርክ ለዓለም ሙስሊሞች ቀድሞ በመድረስ የሚስተካከላት የለም። ቱርካውያን ለበጎ አድራጎት በዓለማችን ላሉ ምስኪኖች እርዳታ በየዓመቱ ከ6 ቢሊዮን ዶላር በላይ ያወጣሉ። ይህም ከዓለማችን ሀገሮች ሁሉ ቱርክ ቸሯና ለጋስ ሀገር ያደርጋታል። ቱርክ ከ4 ሚሊዮን በላይ ሶሪያውያንን ጨምሮ ከ5 ሚሊዮን በላይ ስደተኞችን ተሸክማ ይዛለች። ይህም በዓለም ቀዳሚዋ የስደተኞች መጠጊያ ሀገር ያደርጋታል። ለእነዚህ ስደተኞች ቱርክ ከ46 ቢሊዮን ዶላር በላይ ገንዘብ አውጥታለች። በበርማ የሮሂንግያ ሙስሊሞችን፣ ሶማሊያን፣ የመንን፣ ሊቢያን፣ ኢራቅን፣ ፍልስጤምን፣ ሱዳንን በቀዳሚነት የምትረዳው ቸሯ ቱርክ ናት። በዚህ ሳምንትም ቱርክ ሶማሊያ በዓለም ባንክ ላይ ያላትን ዕዳ በሙሉ ሸፍናላታለች። ሰባተኛው፣ ቱርክ ከ100,000 በላይ የውጭ ተማሪዎችን ተቀብላ እያስተማረች ትገኛለች። በትምህርት ጥራትም ከዓለም ከቀዳሚዎቹ ናት። በጭቆናና ግፍ ከአረብ ሀገራት የሚሰደዱ ምሁራንን፣ አሊሞችን፣ ጋዜጠኞችን ተቀብላም እያስተናገደች ትገኛለች። በተለይ የትምህርት እጥረት ባለባቸው ሙስሊም ሀገራት የ scholarship ፕሮግራም በማዘጋጀት በከፍተኛ ሁኔታ እያስተማረች ትገኛለች። ስምንተኛው፣ ቱርክ ሶማሊያን ለማረጋጋት በሶማሊያ ሞቃዲሾ፣ ኳታርን ከወራሪ ለመጠበቅ በኳታር፣ ሊቢያን ከመፈራረስ ለመታደግ በሊቢያ የጦር ሰፈሮችን ገንብታ ጦሯን አስፍራለች። ይህም ከሀገር ውጭ ብዙ የጦር ሰፈር ካላቸው ጥቂት ሀገራት ውስጥ ያሰልፋታል።
ዘጠነኛው፣ የሙስሊሙን ዓለም ሁለንተናዊ ችግር ለመቅረፍ በዲፕሎማሲያዊ መስክ ቱርክ ቀዳሚው ሀገር ናት። ለፍልስጤማውያን የቱርክን ያክል የዲፕሎማሲ ትግል ያደረገ የለም። ባለፈው ዓመት በተመድ ጠቅላላ ጉባኤ ኢየሩሳሌም የእስራኤል ዋና ከተማ ናት የሚለውን የአሜሪካ ውሳኔ ውድቅ ሲደረግ ረቂቁን ያዘጋጀችው ቱርክ ናት። የዓለም ሙስሊሞች በአንድ ጥላ ስር እንዲሰበሰቡ ረጀብ ጠይብ ኤርዶጋን ያለ እረፍት እየሰራ ነው። ኤርዶጋን የተለያዩ ፕሮጀክቶችን በመቅረጽ ለችግረኛ ሙስሊሞች እየደረሰ ይገኛል። ለምሳሌ ጀማዓቱል አንሳር ወል ሙሃጅሪን የተሰኘውን ፕሮጀክት የሶሪያ ስደተኞችን ለመርዳት፣ ወቅፉል ኡማ የተሰኘውን ፕሮጀክት ደግሞ ፍልስጤማውያንን ለመርዳት አቋቁሟል። የኤርዶጋንን ስራ በሙሉ ዘርዝሮ መጨረስ አይቻልም። አላህ እድሜውን አስረዝሞ ለኢስላም የበለጠ የሚሰራ ያድርገው እያልኩ በዚሁ አበቃሁ። ቻናሌን subscribe አድርጉ፣ የደወል ምልክቱንም በመጫን በየጊዜው የምለቀውን ቪዲዮዎች በቅርበት መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።